ክቡራና ክቡራት፣ በባላገሩ ቴሌቪዥን ዘወትር ሰኞ ከምሽቱ 3 ሰዓት ጀምሮ የሚተላለፍላችሁ የአንድሮሜዳ የቴሌቪዥን መርሃ ግብር ነው። እኔም ዶክተር ሮዳስ ታደሰ፣
እኔም ዶክተር ጌትነት ፈለቀ የዕለቱን መርሃ ግብር ይዘንላችሁ ቀርበናል።
እንግዲህ እንደሚታወቀው አሁን ያለንበት ወቅት ክረምት ነውና በክረምት ወቅት ደግሞ በብዛት ስለሚከሰተው ስለ መብረቅና ነጎድጓድ ምርጥ መረጃን ለአንድሮሜዳ መርሃ ግብር ተከታታዮቻችን ይዘንላቸው ቀርበናል። እንደሚታወቀው በሀገራችን በኢትዮጵያ ከሰኔ 26 እስከ መስከረም 25 ድረስ ያለው ወቅት ክረምት በመባል ይታወቃል። ክረምት የሚለው ቃል ከሪም ከሪሞት ካለው የግዕዝ ንዑስ አንቀጽ የወጣ ሲሆን ትርጉሙ መዝነብ፣ መፍሰስ፣ ክረምት መሆን ማለት ነው። እንደሚታወቀው እንግዲህ ክረምት በጸደይና በመጸው መካከል ያለ የዝናብ ወራት ማለት እንደሆነ ይታወቃል።
በዚህም ወቅት የውሃ ባህሪ የሚመግብ ሲሆን የውሃ ወር ነው። ይህም ዝናማት በመብዛታቸው፣ ምንጮች በመንጨታቸው፣ አዝርዕት አትክልት በመብቀላቸው ይታወቃል። ዝናብ ወቅት ሁለቱን የስሜት ህዋሳት የሚያስተባብረው በአይን የሚታየው የመብረቅ ብልጭታና በጆሮ የሚሰማው የነጎድጓድ ድምፅ በእጅጉ የሚገርም ነው። ይህም ድንቅ የፍጥረት ምስጢር ብዙዎችን የሚያስደምም ነገር እንደሆነ ይታወቃል።
እንግዲህ በጣም መብረቅና ነጎድጓድ ብዙዎች ያውቁታል። እንደምታውቀው እንግዲህ ክረምትን ልዩ የሚያደርገው ከላይ ዶፉ፣ ከስር ጎርፉ፣ ጭጋጉ፣ ደመናው፣ ነጎድጓዱ፣ ብልጭታው እንደጠቀስከልኝ አይናችን የመብረቁን ብልጭታ ያህል ነጎድጓዱን ድምፅ ጆሮአችን ይሰማዋልና የስሜት ሕዋሳትን የሚያስተባብር ነገር ነው። ጠብ ሲልብን ደግሞ ዝናቡ ሰውነታችን ይቀዘቅዘዋል። ስለዚህ ክረምት ወራት በረዶ አለ፣ ውሽንፍር አለ፣ ብዙ ነገር ትዝታዎች አሉንና ስለዚህ ዛሬ ለተመልካቾቻችን ስለ መብረቅና ስለ ነጎድጓድ ማቅረባችን በጣም ጠቃሚ ነው ብዬ አስባለሁ። እንግዲህ መጀመሪያ ኢትዮጵያዊ ፍቺውን ብናይ መልካም ይመስለኛል። ክቡራን ተመልካቾቻችን፣ የግዕዝ ቋንቋ ሊቅ አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ላይ ሲፈቱት መብረቅ በረቀ ከሚለው ንዑስ አንቀጽ ያወጡትና ከዝናብ አፎት የሚመዘዝ የሚወረወር የእሳት ፍላጻ ይሉታል። እና ለምሳሌ አንድ አርበኛ ሰይፉን ከሰገባው መዞ ጠላቱ አንገት ላይ እንደሚያሳርፈው ከደመና አፎት ውስጥ ተመዞ የሚወጣ ብልጭታ ብለው ነው እንግዲህ መብረቅን የፈቱት። እንግዲህ ይሄ በጣም አስገራሚ ፍቺ ነው። የብልጭታውን ነገር እንደ አፎት መስለዋል። የነጎድጓድን ፍቺ ደግሞ እስቲ ብታቀርብላቸው።
ጥሩ። በተጨማሪም ነጎድጓድን ሲፈቱት የመብረቅ ጓታ ነጎዳ፣ ታላቅ ግሩም ድምፅ፣ የሚያስፈራ፣ የሚያስደነግጥ፣ የሚያርድ፣ የሚያንቀጠቅጥ በማለት ይገልጹታል።
በጣም ጥሩ ፍቺ ነው የሰጡት አለቃ ኪዳነ ወልድ ክፍሌ። እንግዲህ መብረቅን ከብልጭታ ጋራ፣ ነጎድጓድን ደግሞ ከሚያስገመግም ከነጎዳ ድምፅ ጋራ አያይዘው ሁለቱን ፍቺ አይተዋል። ይሄ እንግዲህ ኢትዮጵያዊ ፍቺ ነው። በሳይንስ ጥናት ያለውን ደግሞ በተወሰነ መልኩ ብነግራቸው መልካም ይመስለኛል። እንግዲህ በሳይንስ ጥናት በደመናት ውስጥ የሚፈጠር ብርሃን መብረቅ ወይም lightning ሲባል በመብረቁ ምክንያት ደግሞ የሚፈጠረው ድምፅ ነጎድጓድ ወይም thunder በመባል ይታወቃል። የሙቀትና የግፊት በፍጥነት መጨመር አየሩን እንዲፍታታ ወይም expand በሚያደርግበት ወቅት ድምፁ እንደሚፈጠር ነው እንግዲህ ሳይንስ የሚነግረን።
ትናንሽ የበረዶ ቅንጣቶች ወደ በረዶነት የተቀየሩ የውሃ ጠብታዎች በአየር ላይ በእንቅስቃሴ ላይ ያሉ እርስ በርሳቸው በሚጋጩበት ጊዜ ቻርጆች ይፈጠራሉ። በዚህ ሂደት ለምሳሌ የላይኛው የደመና ክፍል positive charge ሲኖረው የስረኛው ደመና ክፍል negative charge ይኖረዋል። ይህ negative charge ደግሞ የመሬት አካል positive charge እንዲኖረው ያደርጋል። ይህም ለመብረቅ መከሰት መንስኤ ነው ሲል እንግዲህ ሳይንሱ ያብራራል።
መልካም፣ በጣም እንግዲህ ስለዚህ የ positive charge እና የ negative charge የላይኛው ደመናና የታህታይ ደመና ለመብረቅ መፈጠር ወይም ለመብረቅ መውጣት ምክንያት እንደሆኑ ነው ሳይንስ የሚገልጠው። የኢትዮጵያውን ደግሞ ወደፊት እናየዋለን። እንግዲህ መብረቅ አንድ ነው፣ መባረቅት ይባላል በብዙ። ቀደምት ኢትዮጵያውያን መብረቅ ሲሉ አንዱን መብረቅ ብልጭታ ነው የሚያዩት። መባረቅት ደግሞ ማለታቸው ብዙ አይነት የመብረቅ አይነቶች መግለጣቸውን በአንድና በብዙ በነጠላና በብዙ ፍቺ መጥቀሳቸው በጣም በጣም ከሚያስገርመኝ አንዱ ነገር ነውና እስቲ ለተመልካቾቻችን ስለ መብረቅ አይነቶች ብንነግራቸው መልካም ይመስለኛልና መብረቅ ሲባል ብዙ ሰዎች የሚመስላቸው አንድ ብልጭ የሚል ነገር ነው መስላቸው። እስቲ ምን ትላለህ በዚህ ውስጥ እስቲ?
አዎ፣ እንግዲህ ብዙ አይነት መብረቆች አሉ። እሱን ማወቅ ይጠበቅባቸዋል ብዬ አስባለሁኝ። እሱን ደግሞ አብራራ በተወሰነ መልኩ ኢትዮጵያ እውቀት አለ፣ ሳይንሱ የሚለው ነገር አለ። Actually ሁለቱንም ነው መናገር ያለብን።
እንግዲህ አይነታቸውን ደግሞ በተወሰነ መልኩ ብንነግራቸው ጥሩ ነው ብዬ አስባለሁ።
እንግዲህ ስለ መባረቅት አይነቶች ነው ለክቡራን ተመልካቾቻችን የምንነግረው እና ዋናውና አደገኛ የሚባለው በደመናና በመሬት መሀል የሚፈጠረው መብረቅ ነው። ይህም ብዙ ጊዜ መሬት positive charge ሲኖራትና ከመሬት በላይ ያለው ደመና negative charge ኖሮት ሁለቱ ተቃራኒ ቻርጆች በሚሳሳቡበት ወቅት የሚፈጠረው በጣም አደገኛው መብረቅ በመባል ይታወቃል። ሌላኛው የመብረቅ አይነት እስቲ ንገረን።
ጥሩ። ሌላው የመብረቅ አይነት intra cloud መብረቅ የሚባለው ሲሆን በአንድ ደመና ውስጥ ብቻ negative እና positive ቻርጆች ሲፈጠሩና ሲሳሳቡ የሚከሰት የመብረቅ አይነት እንደሆነ ሳይንሱ ይናገራል።
የሚገርም ነው። እንግዲህ screen ኑ ላይም እያየነው ነው። በጣም የሚያስፈራ ነው። አሁን የጠቀስከው የመብረቅ አይነት ይገርማል። እስቲ ሌላኛውን ደግሞ የመብረቅ አይነት ልንገራቸው ክቡራን ተመልካቾቻችን። ሌላኛው ደግሞ የመብረቅ አይነት በተለያዩ ሁለት ደመናዎች መካከል የሚፈጠር መብረቅ ደግሞ intercloud ይባላል። ይሄ የመብረቅ አይነት ከአንዱ ደመና ወደ ሌላኛው ደመና በአየር ላይ እንደምታዩት የሚጓዝ ደመና ነው እና ከደመና ወደ ደመና የሚወረወረውን እንግዲህ intracloud መብረቅ ብሎ ሳይንሱ ጠቅሶታል። ስለዚህ የመባረቅት አይነቶች ብዙ መሆናቸውን በዚሁ አጋጣሚ ልነግራቸው እንችላለን። እስቲ ደግሞ ሌላኛውን የመብረቅ አይነት ንገረን።
መልካም። ብዙ ቅርንጫፎችን የሚሰራው ሹካ መሳይ መብረቅ ወይም fork kind lightning ይባላል። ይህንንም ከደመና ወደ መሬት፣ ከአንዱ ደመና ወደ ሌላ ደመና ወይም በደመናና አየር መካከል የሚኖር የቻርጆች መሳሳብ የሚፈጠር ነው ሲል ሳይንሱ እንደዚሁ ይህን ይገልጸዋል።
አሁን የጠቀስከውን የመብረቅ አይነት በጣም ነው የምወደው። ቅርንጫፎች ሲሰራ ልክ እንደ ሹካ እንትን ነው የሚሰራውና ይሄ በጣም በጣም አስገራሚ ነው። እስቲ ከመባረቅት አይነት ለአንተ ደስ የሚለው የትኛው ነው?
Actually ያው ብዙዎቹ ይመስጣሉ። በነገራችን ላይ መብረቅ ደስ የሚልም ነገር ነው ያለው። አንዳንድ ሰዎች ደግሞ ይፈራሉ። እንደዚሁ ደስ የሚል ነገር እንዳለ ሆኖ ብዙዎች actually ይሄ ከፍርሃት ጋር የተያያዘ ነገር ነው። ምናልባት እሱን ቀጥሎ ልናየው እንችላለን። ምክንያቱም መብረቅ የሚፈሩ ሰዎች አሉ። Just መብረቅ ሲበራ የሚፈሩ ሰዎች አሉ። እሱ ለብቻ የምናየው ነገር ይኖራል። ነገር ግን ሁሉም አጠቃላይ ብርሃኑ በጣም ደስ የሚል ነገር ነው። ተፈጥሮ ነው። ተፈጥሮን ማድነቅ ደግሞ ያው በሳይንስ የተለመደ ነገር ነው። በተፈጥሮ የሚታወቅ ነገር ስለሆነ
ይሄ በተለይ ደግሞ ይሄ ሹካ መሳዩ በጣም መወደው ነው። አሁን የምጠቅሰው ደግሞ የበለጠ መወደውን ነው ለተመልካቾቻችን የምነግራቸው እና ደመናውን በሙሉ በብርሃን የሚሞላው የመብረቅ አይነት ደግሞ sheet መብረቅ በመባል ይታወቃል። ይሄ በጣም ደግሞ አስገራሚ ነው። ብልጭ ሲል screen ኑ ላይ ተመልካቾቻችን እንዳዩት በጣም ይገርማል። እንደምታየው ሙሉ በሙሉ ደመናውን ይሞላዋል። እንግዲህ ያለው ውበት ቀላል አይደለም።
በደረቅ ሞቃት ወቅትም እንደዚሁ መብረቅ ሊከሰት የሚችል ሲሆን ይህም የሙቀት መብረቅ ወይም heat lightning ይባላል። ይሄ ደግሞ ሌላኛው አይነት የመብረቅ አይነት ነው።
ሌላው አብዛኛውን ጊዜ ከመሬት ሆነን በአይናችን የማናየው ከደመና በላይ የሚከሰት ደግሞ የከፍታ ላይ መብረቅ ወይም high altitude lightning ን በመባል ይታወቃል። እና ይሄኛውን ደግሞ ክቡራን ተመልካቾቻችን በአይናቸው ማየት አይችሉም፣ ግን ከደመና በላይ high altitude ላይ የሚከሰት ደግሞ የመብረቅ አይነት ነው። እንግዲህ እነዚህን ሁሉ የመብረቅ አይነቶች ነው እንግዲህ ሳይንሱ በዝርዝር የሚያጠናቸው። ሌላ እስቲ ጥቀስልን።
ጥሩ። ደመና በማይታይበት ቦታ ላይ ድንገት ሳይታወቅ የሚከሰት መብረቅ ደግሞ anvil መብረቅ አሁን anvil lightning የሚባል ሲሆን መብረቁ ዝናብ ከሚዘንብበት ክልል ውጭ ያርፋል ማለት ነው።
ይሄ ከባድ እኮ ነው።
ይሄ ያልተለመደ ነው፣ የሚያስደነግጥም ነው። አንድ ጊዜ እንደውም እኔ በተወሰነ ጊዜ አይቼዋለሁኝ። ወደ ከኢትዮጵያ ጠረፍ አካባቢ ሆኜ ነው። የለም ደመና የለም፣ ምንም ነገር የለም። ድምፁም ትንሽ ለየት የሚል ነገር ነው። እኔ ራሴ ደንግጬ ነበር። ሌላ መሳሪያ መስሎኝ ነበር በወቅቱ ሳዳምጠው፣ ግን መብረቅ እንደነበረ በኋላ ነው የተረዳሁት። ይሄ እንግዲህ ትንሽ ለየት ይላል፣ ብዙም ያልተለመደ ነው። ዝናብ ብዙዎች ዝናብ ደመና ባለበት ነው የለመዱ ሰዎች። እንደዚህ አይነት ነገር መኖሩን ቢያንስ ተመልካቾች ቢገነዘቡ ጥሩ ነው።
ስለዚህ ክቡራን ተመልካቾቻችን በዚህ ውይይታችን ላይ የመባርቅት አይነቶችን በከፊልም ቢሆን አውቀዋል የሚል እምነት አለኝ። ስለዚህ ማታ ላይ ወጥተው ወይም ዝናብ በሚዘንብበት ጊዜ ብልጭታውን እያዩ ይሄ እንትን መብረቅ ነው፣ ይሄ sheet መብረቅ ነው፣ ይሄ እንትን መብረቅ ነው፣ ይሄ forked፣ ይሄ ሹካ መሳይ መብረቅ ነው፣ ይሄ ደመናውን የሚሞላ መብረቅ ነው እያሉ የራሳቸውን እይታ ምርምር ቢያደርጉ መልካም ነው።
ምርምር ቢያደርጉ ጥሩ ነው።
እንግዲህ የሙቀት መጠኑን ብገልጽላቸው ጥሩ ይመስለኛል። ምክንያቱም ከባድ ሙቀት ነው የሚያመነጨው እንደሚታወቀው። እንግዲህ መብረቅ የሙቀት መጠኑ 30 ሺህ ዲግሪ ሴንቲግሬድ የሚሆን ሲሆን የፀሐይን የውጭ አካል ሙቀት 6 እጥፍ ማለት ነው እና የቮልቴጅ መጠኑም 100 ሚሊየን ቮልት ወይም ከ20 ሺህ እስከ 30 ሺህ አምፔር የኤሌክትሪክ ጅረት ወይም current በውስጡ ያፈሳል። በጣም ከፍተኛ ኃይል እኮ ነው።
አዎ እንግዲህ ይሄ በሳይንሱ ተመልካቾች የተወሰነ የሳይንስ concept ይኖራቸዋል ብዬ አስባለሁኝ። በጣም ትልቅ ነው ቮልቱ እንደምናየው በጣም ትልቅ ነው። ትንሽ እንኳ አሁን 240 ቮልት ብዙ ጊዜ ሰዎችን 240 ቮልት ይዛቸዋል በየቤቱ የምንጠቀምበት ማለት ነው። ነገሩ ከ50 ቮልት ጀምሮ የሰዎችን shock ማድረግ ይችላል።
240 የተለመደ ቤት ውስጥ የምንጠቀምበት ስለሆነ ነው። ይሄኛው ደግሞ ምን ያህል ትልቅ ቮልት እንደሆነ ያው መገመት ይቻላል። ምን ያህል አደጋ እንደሚያስከትል በቀላሉ መገንዘብ ይቻላል።
ስለዚህ ከዚህ በመቀጠል ምን ምን እናቀርብላቸው ብዬ አስባለሁ። ከዚህ ከኃይለኛው የኤሌክትሪክ ጅረት ከሚያመነጨው መብረቅ ሰዎች እንዴት ራሳቸውን ይከላከሉ? እንግዲህ ብዙ እንደሚታወቀው ብዙ ሰዎች በመብረቅ አደጋ ይሞታሉ፣ ብዙ ሰዎች ያልቃሉ። በሀገራችን እንኳን እምብዛም ጥናቶች ባናገኝም የተወሰነ አደጋ ሊያደርስ ይችላል፣ ከብቶችን ሊገል ይችላል። ግን እንደ ሰው ሆነን ስናየው ወይም መባርቅት የሚበዙበት ሀገር ብንሄድ በኋላ እንጠቅሳቸዋለን ሀገራቱን፣ እንዴት ሰዎች ራሳቸውን ከመብረቅ አደጋ ይከላከላሉ የሚለውን እስቲ አንዳንድ ነገሮችን ከዚህ በኋላ ብናነሳላቸው መልካም ይመስለኛል። እስቲ ቀጥል።
ወሳኙም እሱ ስለሆነ at least እሱ መነጋገሩ ጥሩ ነው ብዬ አስባለሁ።
አዎ፣ ብዙ አይነት ሀሳቦች ስለሚንሸራሸሩ ነው፣ የመላምቶች አሉ። ግን ሳይንሳዊውን መከላከያ ዘዴ መብረቅ ቢመጣ ምን አይነት እርምጃ መውሰድ አለብን የሚለውን እስቲ አንዳንድ ነገር እናጋራቸው።
ጥሩ። ከመብረቅ አደጋ እንዴት እንጠንቀቅ የሚለውን ከዚህ ቀጥለን እንግዲህ እናያለን። ጥንቃቄ ይረዳ ዘንድ ደግሞ ማንም ሰው በቀላሉ መብረቅ የሚነሳበት ቦታ ስንት ኪሎ ሜትር ላይ እንደሆነ ማስላት ይችላል። ዘዴውም ልክ የመብረቅ ብርሃን ከታየ ጀምሮ ድምፅ እስኪሰማ ድረስ ያለውን ጊዜ ስንት ሴኮንድ እንደፈጀ መዝግበን ለሶስት ብናካፍለው መብረቁ የተነሳበትን ቦታ ርቀት በኪሎ ሜትር አገኘን ማለት ነው። እንግዲህ ይሄ ቀላል ሳይንስ ነው።
ይሄ ቀላል ሳይንስ ነው። ድምፁን ብልጭታውና ድምፁን ማስላት ነው። ይሄ ለተመልካቾቻችን በጣም ከባድ አይመስለኝም። ግን አንዳንድ ሰው በመደናበር ላይ ይሄን ሂሳብ እንዴት ያሰላል ነው እንጂ ግን በጣም ቀላል ነው። ለምሳሌ መብረቁ ከታየ ጀምሮ ድምፁ እስከወጣ ድረስ 3 ሴኮንዶች ቢፈጅ ለሶስት ሲካፈል እንግዲህ 3 1 ስለሆነ መብረቁ ያለው ርቀት ወደ 1 ኪሎ ሜትር ይሆናል እንደማለት ነው። ይሄም በጣም ብዙ የሚከብድ ነገር አይደለም።
አዎ፣ በሰዓት መለካት ነው። ኪሎ ሜትሩን ማወቅ ይቻላል። ኪሎ ሜትሩን ካወቁ ደግሞ በቀላሉ ከአደጋ ክልል ውስጥ ናቸው አይደለም የሚለውን ነገር ማወቅ ስለሚችሉ ቢመራመሩበት ጥሩ ነው። አንዱም ዓላማችን እሱ ስለሆነ።
መልካም።
በተመሳሳይ ሂሳብ የመብረቅ ብርሃን ከታየበት ጊዜ ጀምሮ ድምፁ እስከተሰማ ጊዜ ድረስ 9 ሴኮንድ ቢፈጅ 9 ሴኮንድ ሲካፈል 3 ሴኮንድ 3 ስለሚሆን በእኛና በመብረቁ መካከል የ3 ኪሎ ሜትር ርቀት አለ ማለት ነው። በአጠቃላይ መልኩ ግን የመብረቁ ብርሃን ከታየ ጀምሮ ድምፁን እስከሰማንበት ድረስ ያለው የጊዜ መጠን ከ30 ሴኮንድ በታች ከሆነ አደጋ ክልል ውስጥ ስለሆንን ጥንቃቄ ማድረግ እንዳለብን ያሳያል ማለት ነው።
አደጋ ክልል ውስጥ ነን። ፈጣን እርምጃዎችን የመውሰድ ወይ ግን እርምጃዎቹ ምንድን ናቸው የሚለውን ራሱ ሰው ካላወቀም ግራ ስለሚጋባ እስቲ አንዳንድ ነገሮችን ነገር በተለይ መንገድ ተጓዥ የሆነ ሰው ይህን ሂሳብ በቀላሉ አስልቶ ቢጠቀምበት ጠቃሚ ነው ብለን እናስባለን። 30 ሴኮንድ ማለት መብረቁ በ10 ኪሎ ሜትር ላይ ነው ማለት ነው። እንግዲህ ያለውን interval የ time ጊዜ ስፍር ተመልካቾቻችን በቀላሉ ስፍረ ሰዓቱን ለክተው ኪሎ ሜትሩን አስልተው በቀላሉ ማምለጥ የሚችሉበት ዘዴ ነው ብለን ነው የምናስበው።
ትክክል። አሁን ሌላው የመብረቅ ድምፅ እስከ 20 ኪሎ ሜትር ድረስ መሰማት የሚችል ሲሆን ድምፁን ሳንሰማ ብርሃኑ ብቻ ግን እስከ 160 ኪሎ ሜትር ድረስ መታየት ይችላል። በዚህ ርቀት ለማየት ደግሞ የሚከለክሉን ነገር ለምሳሌ ተራራ ሊኖር አይገባም። ውቅያኖስ አካባቢ ከሆነ ደግሞ የበለጠ ግልጽ ሆኖ ይታያል።
እንግዲህ እዚህ ላይ ምናልባት ብዙዎች ሊያነሱ የሚችሉት ጥያቄ ቢኖር ድምፅ ቀድሞ ብርሃን ስለምን ይታያል የሚለው ሲሆን ምክንያቱም ደግሞ ብርሃን ከድምፅ የበለጠ ፍጥነት ስላለው ነው የሚል ነው። እንግዲህ ብርሃን በሴኮንድ ወደ 300 ሺህ ኪሎ ሜትር የሚጓዝ ሲሆን ድምፅ ደግሞ በአማካይ እንግዲህ የቤቱ የሙቀት መጠን በሴኮንድ 343 ሜትር ይጓዛል። ልዩነቱ ምን ያህል ሰፊ እንደሆነ ተመልካቾቻችን በቀላሉ ሊረዱት ይችላሉ። ስለዚህ አስቀድሞ ብርሃኑ ቀጥሎ የብርሃኑና የድምፁ ነገር መጀመሪያ ብርሃኑ ለምን ይደርሰናል፣ በኋላ ድምፁ ለምን ይደርሰናል የሚለው ነገር የብርሃንን ፍጥነት በዚህ ሊያውቁ ይችላሉ የሚል ቀላል ሳይንስ ነው ብዬ አስባለሁ።
ትክክል፣ የሚታወቅ ነገር ነው ይሄ። በዛ መልኩ ቢገነዘቡት ጥሩ ነው። ሌላው ቤት ውስጥ ያለ ሰው መብረቅ የሚታይበት ኃይለኛ ዝናብ ሲኖር ክፍት ከሆነ መስኮትና በር ራቅ ማለት እንዳለበት ሳይንስ ያስገነዝባል። ከቤት ውጭ ያሉ ሰዎች መብረቅ አስጊ ሆኖ ከታየ ወደ መጠለያ ቦታዎች ሰብሰብ ማለት የተሻለ ነው። ከቤት ውጭ መኪና ውስጥ ያለ ሰው ግን በምንም መልኩ የመኪናውን መስኮት መክፈት እንደሌለበት ማወቅ አለበት። በሳይንሱ እንትን ማለት ነው። ምናልባት ማብራሪያውን ቀጥለን ልንናገር እንችላለን።
አዎ፣ አብዛኛውን ጊዜ ሰዎች መኪና መስኮታቸውን የመክፈት የመውጣት ነገር አለ፣ ግን በቀላሉ ለዚህ አደጋ ይጋለጣሉ። ስለዚህ በተቻለ አቅም መዝጋት እንዳለባቸው ነው። ጥሩ ነገር ነው ያስተላለፍክልን። እንግዲህ አንድ ሰው ደግሞ መንገድ ላይ እያለ መብረቅ ያለው ዝናብ እየጣለ ከሆነ በምንም መልኩ ረጃጅም ወደሆኑ ዛፎች መጠጋት የለበትም። ምክንያቱም ከዚህ በፊት እንደተጠቀሰው መብረቅ በሚጥልበት ወቅት መሬትም ቻርጅ ስለሚያደርግና ዛፎችም እስከ ቅርንጫፎቻቸው ድረስ ቻርጅ መጀመሪያ ዛፎቹ በመብረቅ ሊመቱ ይችላሉ። መብረቅ ዛፉን ከመታ በኋላ በዛፉ የተወሰነው ርቀት ላይ ስለሚሰራጭ አንድ ሰው ቢያንስ የዛፉን ቁመት 2 እጥፍ ከዛፉ መራቅ አለበት ነው። Even ዛፉ ራሱ ቢወድቅ ሰውየው ላይ ጉዳት ሊያደርስበትም ስለሚችል ያው የመሬቱም ቻርጅ የዛፉም ቻርጅ እንዳለ ሆኖ ቢያንስ በ2 እጥፍ ቢርቅ መልካም ነው ነው የሳይንሱ ምክር። ብዙዎች አደጋ ዛፍ ስር ነው የሚከሰቱት።
አዎ፣ ይህም በሀገራችን በብዛት የተለመደ ነው። ዛፍ ስር ሰዎች ባለማወቅ ይጠለላሉና ብዙ ጊዜ ያው እንግዲህ ቻርጅ አለ፣ ምናልባት ቀጥለን እናብራራዋለን። ቻርጅ ራሱ ዛፉ ቻርጅ ስለሚሆን ደመናው ራሱ ቻርጅ ይሆናል። ምናልባት መብረቁ ሲመጣ ብዙ ኤሌክትሪክ፣ ያው ኤሌክትሪክ እንትን ይሄ ነገር ኤሌክትሪክ ስለሆነ resistance ደግሞ የሚባል ነገር አለ። ኤሌክትሪክ ለመፍሰስ፣ የኤሌክትሪክ ጅረት ለመፍሰስ resistance የሚቃወም ነገር አያስፈልገውም። ዛፍ ደግሞ በቀላሉ resistance የለውም፣ ማለት በጣም የቀነሰ resistance ከአየር አንጻር ማለት ነው። ኤሌክትሪክ በአየር ውስጥ ከመሄድ ይልቅ በዛፍ ውስጥ መሄድ ይቀለዋል። ምክንያቱም እዛ ውስጥ ያለው resistance በጣም ትንሽ ነው። በጣም moisture ይበዛበታል ወይም ውሃ ነገር አለው ዛፍ እንደሚታወቀው እርጥበት ስላለው ኤሌክትሪክ በዛ ውስጥ ማለፍ በቀላሉ ይቀለዋል። ስለዚህ በአየር ላይ ከመውደቅ ይልቅ ዛፍ ትላልቅ ነገሮች ካሉ በዛ ውስጥ ስለሚያልፍ ሰዎች ያንን ተገንዝበው ርቀቱን ጠቅሰዋል በምን ያህል መራቅ እንዳለባቸው። ስለዚህ ከዛፍ ርቀው ቢገኙ ራሳቸውን ከአደጋ ይከላከላሉ ማለት ነው።
መልካም፣ ቀጥልላቸው እስቲ።
ሌላው መብረቅ ከመጣሉ በፊት የምንገነዝበት ዘዴ ልክ ሊጥል ጥቂት ሴኮንዶች ሲቀሩት አካባቢ በመሬትና በደመናው ቻርጅ ምክንያት ትንሽ የሰውነታችን የመውረር አይነት ስሜት ሊሰማን እንዲሁም የጸጉራችን የመቆም አይነት ስሜት ሊኖረው ስለሚችል ሰውነታችን ወረር የማድረግ ነገር አለው። ጸጉራችን እንደዚሁ የተወሰነ እንትን ይሰማዋል። ምናልባት ሰዎች ይህንን ቢገነዘቡ ጥሩ ነው። Feel ላያደርጉት ይችላሉ። ማለት ሰዎች የሆነ ነገር ሰውነታቸው ላይ ሲቀየር ከድንጋጤ አንጻር ከተለያየ ነገር አንጻር ወዲያው ላይገነዘቡ ይችላሉ። ግን መብረቅ ሲኖር እንደዚህ አይነት ነገሮች ስለሚፈጠሩ በተለይ ቅርብ ከሆነ ያንን ቢገነዘቡና እርምጃ ቢወስዱ ጥሩ ነው ለማለት ነው።
ስለዚህ እንዲህ አይነት ስሜት ከተሰማችሁ ክቡራን ተመልካቾቻችን ቶሎ ብላችሁ የጥንቃቄ እርምጃን መውሰድ ያስፈልጋል። እንደሚታወቀው በ2013 እንደ ጎርጎሮሳዊ ዘመን ቀመር ካሊፎርኒያ ግዛት ውስጥ ሁለት ህጻናት በድንገት ጸጉራቸው ቆመ። ያው እነርሱም እንግዲህ የፈረንጅ ጸጉር የታወቀ ነው። በጣም ጸጉራቸው በሚቆምበት ጊዜ እነሱ አላወቁም። ያው ይጨዋወቱ ነበረ። ለምን እንደቆመም አልተረዱም ነበረ። ስለዚህ ያው አንደኛው ሞተ፣ አንደኛው ተርፏል። እና የመብረቅ አደጋ ሊከሰት ያው ለምሳሌ ስበት ምን ያህል እንትን እንደሆነ የምናውቀው ኤሌክትሪክ እስክሪብቶ እንኳን ወረቀትን የመያዝና የማንጠልጠል ነገር አለው እና ጸጉር ቻርጅ ሆኗል ስቦታል ማለት ነው እንደ ስበትና ያን ጊዜ እርምጃ ቢወስዱ መልካም ነው ማለት ነው። እና ጸጉራቸው ከቆመ ሰዎች የሆነ አደጋ ላይ ናቸው እንደማለት ነው።
የተለየ ስሜትም ከተሰማቸው የመውረር አይነት ነገር አለ ቻርጅ ስለሆነ ያንንም ከተሰማቸው ጥንቃቄ ቢያደርጉ ጥሩ ነው እንደማለት ነው።
ሰውነታቸውን ኮረራቸው፣ ጸጉራቸውን ወደ ላይ ምናልባት
አዎ፣ ወደ ላይ እንትን የማለት ነገር አለው። እሱን feel ሲያደርጉ ሰዎች ጥንቃቄ ቢወስዱ ጥሩ ነው ለማለት ነው።
መልካም።
በሜዳ ላይ ብዙ ሰዎች ከሆኑ ደግሞ ቢያንስ በ4.5 ሜትር መራራቅ አለባቸው። በዚህ ወቅትም መቆም ወይም መሬት ላይ መጋደም ሳይሆን ያለባቸው ጉልበት እጅ ላይ አድርጎ መሬቱን በትንሹ ደግሞ ቁጢጥ ብሎ መቀመጥ እንደሚያስፈልግ ያው ስዕሉ ላይም እንደሚታየው።
እንደዚህ ብሎ እንግዲህ በተቻለ አቅም ስክሪኑ ላይ እያዩ ነው ተመልካቾቻችን። በዚህ መልኩ መቀመጥ እንጂ መተኛትም፣ ምክንያቱም መሬቱ ሁሉ ቻርጅ ሊሆን ይችላል እና ያው ኤሌክትሪክ ጉዳይ ነው፣ ሊይዛቸው ይችላል። ሌላው ጠቃሚ መረጃ ደግሞ በአመት ውስጥ ምን ያህል መብረቅ መሬትን ይመታል እና ምን ያህል ሰዎች ጉዳት ይደርስባቸዋል የሚለውን እናያለን። እንግዲህ ጥናቶች እንደሚያሳዩት ከአየር ለውጥ ጋር በተያያዘ ሰውን ልጅ ከሚገሉ ክስተቶች ውስጥ የመብረቅ አደጋ ሁለተኛ ደረጃን ይይዛል። እንግዲህ ምን ያህል አደገኛ መሆኑን በዚህ ልንገነዘብ እንችላለን። በሀገራችን እምብዛም ባይከሰትም በባህር ማዶ ግን ቶርኔዶ ምኑ መብረቁ በጣም የታወቀ እና ገዳይ ከሆኑት ነገሮች ውስጥ በሁለተኛነት ይመደባል።
ሀሪኬንና ቶርኔዶ የሚባሉ አደገኛ አውሎ ንፋሶችና በከፍተኛ ንፋስ ካለው ዝናብ የበለጠ መብረቅ ገዳይ መሆኑን ተረጋግጧል። ለአሜሪካዎች ደግሞ በሶስተኛ ደረጃ ላይ የሚገኝ የፍርሃት በሽታ ፎቢያ ሲሆን መብረቅን የመፍራት በሽታ አስትራፎቢያ በመባል ይታወቃል በሳይንሱ እንግዲህ።
እንግዲህ ብዙ አይነት ነገር ነው። ግማሹ ከፍታ ላይ መውጣት ያስፈራዋል፣ ግማሹ መብረቅ ያስፈራዋል። ስለዚህ ራሱን የቻለ አንድ የፍርሃት አይነት ነው። እንግዲህ ይሄ ፍርሃት ያለባቸው ሰዎች ሀገራችንም ውስጥ እንዳሉ ይሰማኛል። መብረቅ ሲያዩ የሚጨናነቁ ምናምን ሰዎች አሉ። አጋጥሞ ያውቃል?
አይ፣ በቅርብ የማውቀው ሰውም አለ እንደዚሁ መብረቅ ሲበራም የማይወድ ሰው አለ።
ድምፁም እንደዚሁ የሚፈራ ሰው አለ። የሚታወቅ ነገር ነው። ይሄ ሰዎች ተፈጥሮ ነው። በሌላው ዓለም ብቻ ሳይሆን በእኛ ሀገርም አለ። ሰዎች የተለያዩ የሚፈሩት ነገር አለ ከተፈጥሯቸው ጋር። እንግዲህ ምናልባት ለምን እንደሆነ የራሱ የሆነ ጥናት ሊያስፈልገው ይችላል እንጂ መብረቅ የሚፈሩ ሰዎች አሉ። ድምፁንም እንደዚሁ ብርሃኑንም የሚፈሩ ሰዎች አሉ። እና ያ እንግዲህ የተፈጥሮ ጉዳይ ነው። ምን ማድረግ አይቻልም።
ምንም ማድረግ አይቻልም። እንግዲህ በዓለማችን ውስጥ በአመት 1.4 ቢሊየን የመብረቅ ምቶች በአመት ወደ 3 ሚሊየን የመብረቅ ምቶች በቀን እንዲሁም ከ44 ምቶች በሴኮንድ ውስጥ እንደሚከሰቱ ይታወቃል። በዚህ ምክንያት በዓለማችን ላይ በአመቱ ቢያንስ 24 ሺህ ሰዎች ለህልፈት ይዳረጋሉ በመብረቅ ምክንያት። ይህም ቀላል አይደለም፣ ግን እንደሚወርደው ብዛት አይደለም ደግነቱ።
አዎ፣ ይሄ ቁጥር ትንሽ ባይባልም
24 ሺህ ሰው ትንሽ ባይባልም ግን ከሚመጣውና ከምቱ አንጻር እንደውም በጣም ሰዎች ተጠብቀዋል ማለት ይቻላል።
አዎ፣ ሰዎች የሚኖሩበት ሰዎች መሬት ላይ የያዙት ቦታና ክፍት ቦታው ተመጣጣኝ ስላልሆነ ነው እንጂ ሰው እንዳለ መሬቱን ከቦ ቢይዝና ቤቶች እንዳለ ቦታውን ቢይዙ አደጋው ይጨምር ነበረ።
የኔ ግምት ነው። እውነት ነው።
ግን ብዙ ክፍት ቦታዎች ስለሚበዙ የውሃ አካል አለ እዚህ ላይ ውቅያኖስ ላይ ሊፈስ ሊል ይችላል እና ያ ስለሆነ ነው እንጂ ቀላል እንትን አልነበረም።
በጣም ቀላል ቁጥር አይደለም። 24 ሺህ ሰው ግን እንዳወዳደቁ እንዳመታቱ በጣም በጣም ብዙ ነገር ማለት እንችላለን።
በአሜሪካ በዓመት በአማካይ 51 ሰዎች በመብረቅ እንደሚሞቱ ጥናቶች ያሳያሉ። በሀገራችን ግን የተጠናከረ መረጃ ብዙም የለም ብለን ነው እንግዲህ እኛ እስካሁን ባገኘነው እንትን መረጃው ግን እንደሚያስፈልገን ወደፊት አስፈላጊው መረጃ በተፈለገው ሰዓት ሊኖረን ይገባል ብለን እንግዲህ እኛም እናምናለን።
እንግዲህ በጣም መልካም ነው። ወደፊት ተጠናክሮ ይህን ያህል መብረቅ እንትን አለ፣ በዚህ ምክንያት ይህ አደጋ ደረሰ የሚለው ቢመዘገብ ራሱ እንደ ሀገር ጠቃሚ ይመስለኛል። እንግዲህ ከዚህ በመቀጠል እስቲ በኢትዮጵያውያን ሰነዶች ተጽፈው የሚገኙትን ስለ መብረቅ፣ ስለ ነጎድጓድ እንግዲህ ኢትዮጵያውያን ብራና ዳምጠው ቀለም በጥብጠው ብዕር ቀርጸው እውቀታቸውን አስተላልፈዋል። የስነ ፈለክ ሊሆን ይችላል፣ የቅመማ ሊሆን ይችላል ወዘተርፈ በማህበራዊ ሳይንስም በተፈጥሮ ሳይንስም እና ቀደምት ኢትዮጵያውያን በመብረቅና በነጎድጓድ ላይ የጻፉት ነገር ምንድን ነው? እሳቢያቸውን ከጽሁፎቻቸው ነው የምናየው። እንግዲህ የጽሁፉን ብናቀርብ መልካም ይመስለኛል ብዬ አስባለሁ። ስለዚህ ክቡራን ተመልካቾቻችን የመብረቅና ነጎድጓድ በኢትዮጵያውያን ተጽፈው ከሚገኙ ጥንታዊ ጽሁፎች በተወሰነ መልኩ እናያለን። እንግዲህ የመብረቅን ተፈጥሮ ኢትዮጵያ በተለይ መተርጉማን ሊቃውንት በደመና ተቋጥሮ በነፋስ ተጭኖ ሲመጣ ደመናና ደመና በተጋጨ ጊዜ እንዳረቄ ከውስጥ ይወጣል። ለምሳሌ ወተት ሲገፉት ቅቤ እንዲወጣው፣ አስታም ባማቱት ጊዜ እሳት እንዲወጣው በማለት በትርጓሚያቸው ላይ ጽፈዋል። ይሄ እንግዲህ በጣም ጥሩ ነው። ሳይንሱም የሚለው ያው እንደምታውቀው ነው፣ የ negative positive በደመና ውስጥ መካከል የሚፈጠር ነው የሚለው። የእነሱም እሳቤ ምንድን ነው? ለምሳሌ የሆነ ነገር ስታፋጭ አስታና አስታ ብታፋጭ ከውስጡ የሚፈጠር እሳት አለ። ወተትና ወተት ሲጋጭ ከውስጡ የሚወጣ ቅቤ አለ። ደግሞ አረቄም ከውስጥ እንደዚሁ ነጥሮ እንደሚወጣ ሁሉ በደመናት ውስጥ እንደዚህ የሚፈጠር ነገር እንደሆነ ነው የጻፉት። እስቲ ከሳይንሱ አንጻር ቃኘው።
በመሆኑም በዚህ አገላለጻቸው የኢትዮጵያ ሊቃውንት ምልከታ መብረቅ በደመናት ውስጥ የሚፈጠር መሆኑ ከገለጹ አሁን ካለው ከሳይንሱ ጋር ተመሳሳይ ሀሳብ ነበራቸው ማለት ይቻላል።
አዎ ተቀራራቢ ሀሳብ ነው እና በዛ ዘመን ይህንን እሳቤ ማምጣት ቀላል አይደለም። እንግዲህ በደመና አይበት በነፋስ ወደልጋስ ተጭኖ በማለት ደግሞ ኢትዮጵያውያነት እንደ ስልቻ አይነት አድርገው ደመናቱን ያስቡታል። ይሄ ራሱን አንድ የቻለ ፍልስፍና ነው። ሌላው ስለ መብረቅ፣ ስለ መብረቅ ብልጭታ፣ ስለ ነጎድጓድ ጉርምርምታ ማለት እንችላለን። የጻፈልን የአዳም ሰባተኛ ትውልድ የሆነው ሄኖክ ነው። ምን ይላል? በተለይ ስለ ብልጭታው ሲጽፍ በዚያም የነጎድጓድ ምስጢርን አየው፣ ሰማይ ላይም ብልጭ ባለ ጊዜ ቃላቸው ይሰማል፣ የየብሱን ቦታዎች አሳየኝ። የነጎድጓዱ ቃል ለሰላምና ለበረከት ነው፣ ለመርገምም ቢሆን በመናፍስት ጌታ ቃል ነው። ከዚህም በኋላ ብርሃናትን የብርሃናት የመባረክት ምስጢሮች ሁሉ ተገለጡልኝ፣ ለበረከትና ለጥጋብም ያበራሉ ይላል። በተለይ በ15ኛው ምዕራፍ ቁጥር 41 ላይ ግዕዙ ምን ይላል? ለበረከት ወለጽጋብ ይበርቁ ነው የሚለው እና የመብረቅ ብልጭታ ለጥጋብ ነው የሚለው። አብዛኛውን ጊዜ ሰዎች መብረቅ ብልጭ ሲል የሆነ የቁጣ የአጥፊነትን ብቻ አድርገው ነው፣ በተለይ መጥፎ መጥፎውን ነገር ነው የሚስሉት። ግን እንደ ሄኖክ አገላለጥ ግን ለበረከት ይላል ወለጽጋብ ይበርቁ፣ ለበረከትና ለጥጋብ ብልጭ ይላሉ በማለት በተለይ ብልጭታው ከምርት ጋር ያለውን ጥቅም ከማዳበሪያነት ጋር ያለውን ጥቅም ጠቆም ያደርጋል። እስቲ ስለዚህ ነገር ኢትዮጵያውያን ምን ጻፉ? ሄኖክን ሲተረጉሙ እስቲ አንዳንድ ነገር በላቸው።
ጥሩ።
ይህን የሄኖክን ቃል ይዘው መተርጉማን የኢትዮጵያ ሊቃውንት የመብረቅ ብልጭታ አዝርዕት፣ አትክልት፣ እጽዋትን የሚያፋፋ እንደሆነ የመብረቅን ጥቅም በትርጓሜ ላይ ጽፈዋል። በሳይንስ ጥናትም መብረቅ ጥቅም ያለው ሲሆን እንደሚታወቀው ተክሎች ናይትሮጅን ለማግኘት nitrogen fixation የሚባል ሂደት ከባክቴሪያ ናይትሮጅንን ያገኛሉ። ይሄ ደግሞ ሌላው ጥቅሙ ነው።
በሌላ መልኩ ደግሞ መብረቅ ተክሎች ናይትሮጅን እንዲያገኙ የሚያደርግበት ራሱ መንገድ ሲኖር ይኸውም መብረቅ በሚጥልበት ወቅት አየር ውስጥ ያለውን ናይትሮጅን ከኦክስጅን ጋር እንዲዋሃድ በማድረግ ናይትሮጅን ኦክሳይድ እንዲፈጠር ያደርጋል። ይህም ዝናብ በሚዘንብበት ወቅት በናይትሬት የበለጸገ ዝናብ ሆኖ በመውረድ ያው እንደ ተፈጥሮ ማዳበሪያ ሆኖ ያገለግላል ማለት ነው። ይሄ በጣም የመብረቅ ጥቅም ነው። ስለዚህ
እንግዲህ ያው ተፈጥሮ ምን ያህል እንደተሳሰረ ነው አንድ የሚያሳየን ነገር።
በጣም
መብረቅ ድምፁንም ስንሰማ ወይንም ብርሃኑን ስናይ የራሱ የሆነ ትርጉም አለው እንደማለት ነው፣ ወይም የሚሰጠው ጥቅም አለ እንደማለት ነው። ይህ አንድ የሚያሳየን ትልቅ አንድምታ ነው።
በትክክል
ለእጽዋት ከሚሰጠው ጥቅም በተጨማሪ ቀደምት ኢትዮጵያውያን ስለ መብረቅና ነጎድጓድ የጻፉትን ስንመረምር ሁለት ነገራትን እናገኛለን። አንደኛው ከእንስሳት፣ ሌላው ደግሞ ከማዕድን አንጻር ነው። ከእንስሳት አንጻር በትርጓሜ ኢዮብ የጻፉት ዋሊያ ሲወለድ በእናቱ ላይ ምጥ ይጸናል። ግልገሉ ከእናቱ እኩሌታ አካል ወጥቶ ሳር እየበላ ከ6 ወር ይቀመጣል። የመብረቅ ብልጭታ የነጎድጓድ ድምፅ በሰማ ጊዜ ፈትለክ ብሎ ወጥቶ ይሄዳል። ከዚያ በኋላ አይመለስም፣ ከወላጆቹ ጋርም አይገናኝም ይላሉ። ይህንም የስነ ሕይወት ሰዎች በተጨማሪ ቢመረምሩ ጥሩ ነው ብለን እናስባለን። እንግዲህ
የራሳቸው ምልከታ ኢትዮጵያውያን ጽፏል። መጀመሪያ ያየነው ከአትክልት አንጻር በተለይ ሄኖክን ሲተረጉሙ የመብረቅ ብልጭታ ለእጽዋት መፋፋት በጣም ጥቅም እንዳለው ነው የጻፉት። ሳይንሱም የተፈጥሮ ማዳበሪያ አድርጎ ነው እንግዲህ በናይትሬት የበለጸገ ዝናብ፣ ያ ደግሞ ለእጽዋት መፋፋት ያለውን ትልቁን ድርሻ ነው። ሁለተኛው እንግዲህ አንተ የጠቀስክላቸው ነው። በተለይ ደግሞ የሚገርመው ይሄ ሲያስገመግም ድምፁ ሲሰማ ይሄ እንግዲህ እንደ አዋላጅ ማለት እኮ ነው የጠቀስክልን፣ ለተመልካቾቻችን የጠቀስክልን እንደ መብረቅ ጥሩ አዋላጅ ነው። ጥሩም ደግሞ እናትና ልጅን ደግሞ የሚለያይ ነው፣ ይለያያሉ ነው የሚለው መጨረሻ። እና ይሄ እንግዲህ የስነ ሕይወት ሰዎች የራሳቸውን ፍተሻ ያደርጉበት፣ ግን ቀደምት ኢትዮጵያን ቢያንስ ለመብረቅ ድምፅ ከእንስሳት ጋር ያለውን ትስስር በተወሰነ መልኩ የገለጡልን ነው። ሌላው ከማዕድን አንጻር ስናየው መብረቅ ከማዕድን ጋር ስላለው ግንኙነት የመጽሐፈ እንቋይባን የሚባል መጽሐፋቸው ላይ ሲያብራሩ ለፍቅር ብርቁ ወይም በረቅ የሚባል ብጫ የመሰለ ታላቅ ድንጋይ አለ። የሚገኘው በረሃ ወይም አባይ ዳር አካባቢ ነው። ይህ የከበረ ድንጋይ ውስጡ ክፍት ነው፣ ምልክቱ ደግሞ ጭራ መስሎ ይገኛል ብለው እንግዲህ መብረቅ በረቅ ተመሳሳይ ነገር ይመስላል። ይሄ ማዕድን ከመብረቅ ጋር ያለውን ትስስር ይጽፋሉ። ግን ምንድን ነው የሚሰጠው ጥቅም የሚለውን ትንሽ ጨመር ላድርግላቸው።
ይህንን ማዕድን ንጥረ መብረቅ መጥቶ ይገምሰዋል፣ እንደ ሳጥን ያደርገዋል። በዚህ ምክንያት ይህ ድንጋይ እንደ ፀሐይ በሌሊት ያበራል፣ በቀን ቢጫ ይመስላል። ብርቅ ተብላ በድንጋይ ስም የምትጠራ አውሬ ውስጡ ላይ ትወልድበታለች። ልጇ ሲወለድ ከእርሱ ብርሃንን ነስቶ ይወለዳል፣ ያበራል። ከዚህ ድንጋይ ላይ ሆኖ ልጇ ሲያበራ ምግብ የሚፈልጉና ውሃ የሚጠጡት አራዊት ሁሉ ምግብና ውሃን ትተው ያንን የሚያበራ አውሬ ሲያዩት ይውላሉ የሚል ትንሽ እንትን የሚል
በጣም አስገራሚ ነው። እንደ Thunderbird ነው። እንግዲህ ምንድን ነው ያ ማዕድን ያለው ኃይል አናውቅም። ያ የከበረ ድንጋይ እንግዲህ ንጥረ መብረቅ ነው የሚሉት፣ መጥቶ ይገምሰዋል፣ እንደ ሳጥን ያደርገዋል። እዛ ላይ ደግሞ እቺ የወፍ ዝርያ እንቁላሏን በምጥልበት ጊዜ ራሱ ከዛ ውስጥ የሚፈለፈለ ሁሉ እሷም መልኳ እንደሚለወጥ እንደምታበራ ራሱ የእንቁላሉ ከዛ የሚወጣውም ደግሞ ጫጩት ምን ያህል ብርሃን እንደሚያገኝና እንስሳት አራዊት ራሱ ያንን ትኩር እንግዲህ ራሱ አንድ ሊመረመር የሚገባው ነው።
ትኩር ብሎ ማየታቸው ደግሞ አንድ የሚገርም ነገር ነው እሱ ራሱ።
ይሄ የማዕድን ሰዎች ያጥኑበት እኛ ያለውን አንዱን ማቅረባችን ነውና እዚህ ማዕድን ላይ ደግሞ በተጨማሪም ሙሴ የምትባል የበግ አውራ የምታህል አሞራ እዚህ ድንጋይ ላይ እንቁላሏን ትምስበታለች። ከዚህ ማዕድን ብርሃን ነስቶ እንቁላሏ ያበራል። እርሷም ይህን የበራ እንቁላል ታቅፋ የነበረችበት እግሯ እሳት ይመስላል። ሆዷን ብልጭ ድርግም ይላል። ከመሰረገላ መብረቅ ነው የሚሉት፣ እንደ መብረቅ ሰረገላ ነው የሚሉት እና ይሄ ራሱ ለየት ያለ ነገር ይመስለኛል። ይህን ጽፈዋል። ምንም ማድረግ አይቻልም። እንግዲህ መርማሪ ሊመረምረው ይችላል። ግን ቀደምት ኢትዮጵያውያን ከመብረቅ ከነጎድጓድ ጋራ ከማዕድን ጋር አስተሳስረው ይህንን ጽፈውልናል። ይሄ ሌሎቹ ይሄ የመመርመር ነገር የአጥኚዎች ድርሻ ሊሆን ይገባል ብዬ ሀሳብ እሰጣለሁ።
አዎ እንግዲህ እኛ አሁን በዚህ ዘመን ያለን ሰዎች መመራመር አቁመን ካልሆነ በስተቀር ጥንት እነሱ በምክንያት ነው የጻፉት። ዝም ብሎ የሚጽፉት ነገር ያለ አይመስለኝም። መመራመር እንግዲህ ይጠበቅብናል እነሱ መምሰል ካለብን። በተፈጥሮ ላይ በጣም የተራቀቁት እንደሚታወቀው ከአትክልት ጋር አያያዙት፣ ከእንስሳት ጋር አያያዙት፣ አሁን ደግሞ ከማዕድን ጋር ያያያዙት እና ብዙ ምስጢራትም እንዳሉ actually ሳይንሱም ብዙ አንዳንድ የሚላቸው ነገሮች አሉ። ሰዎች እንግዲህ በዚህ ላይ መመራመር እንዳለባቸው፣ ብዙ ነገሮች እንዳሉ ማወቅ አለባቸው ብዬ ነው የማስበው።
ስለዚህ እንደጠቀስከው በዚህ ለፍቅር ብርቁ በተባለው ማዕድን የሚሰራ ቤት እንኳን በቀን በሌሊት የሚያበራል የሚል ሀሳብ ነው የሰጠው እና በሌሊት የሚያበሩ ህንፃዎችንም ለመስራት ይጠቅማል እንደማለት እኮ ነው።
አዎ፣ በጣም የሚገርም ነው። በማዕድናት ላይ ራሱ ብዙ መስራት የነበረብን ነገር ነበረ እንደማለት እኮ ነው። ዝም ብለን በሳይንሱ ብቻ ማውራት ብቻ ሳይሆን የኢትዮጵያ ዶክመንቶች ብዙ ስለ ማዕድን የጻፉት ነገር አለ።
በጣም።
እዛ የራሱ ብዙ መመራመር የነበረብን ግን ዝም ብለን ቁጭ ያልንበት ርዕስ ነው ማለት ነው፣ በሌላ አባባል እኔ እስከምረዳው ድረስ።
በተቻለን አቅም ግን አንድሮሜዳ መጽሐፋችን ቁጥር 2 ላይ የመጨረሻውን ምዕራፍ በከበሩ ድንጋዮች ላይ አድርገናል። Further ማወቅና መመርመር የሚፈልጉ ሰዎች ካሉ ደግሞ አንድሮሜዳ ቁጥር 2ን አንብበው የበለጠ እውቀታቸውን ሊያሰፉ ይችላሉ ብዬ አስባለሁ። ሌሎችም ሰዎች በዚህ ላይ ጥናት ያደረጉ ሰዎች አሉ። ወደፊት ከነሱ ጋራም ቆይታ ልናደርግ እንችላለን ብዬ አስባለሁ።
ይህ ከመብረቅ የተነሳ ለየት ያለ ባህሪ ያለው ማዕድን ከደቀቀ በኋላ የእንቁላል ውሃ ነጭ ማሸጊያ ተጨምሮ ሕንፃ ከተቀባ እንኳን በሌሊት ሊያበራ እንደሚችል፣ እንኳን በሌሊት በቀን ሊያበራ እንደሚችል ይገልጻሉ። ይህም የሚገርም ምርምር፣ በቀላሉ ሳናየው ይህንን ማዕድን ፈልጎ ማግኘትና መመርመር የማዕድን አጥኚዎች ድርሻ ነው። እንግዲህ ሌላ የሚመራመር አካል ካለ ይመራመርበት ጥሩ ነው ብዬ አስባለሁ።
እኛ ስለ መባረቅትና ስለ ነጎድጓድ ነው እንግዲህ ማቅረብ ያለብን ብዬ አስባለሁ። ግን ይህን ያህል ጽፈዋል። ሌላ ሰው ሰፊ ጥናት ሊያደርግበት ይገባል ብዬ አስባለሁ። ሌላው በጣም አስገራሚው መብረቅ በብዛት ከምድር ወገብ አካባቢ የመከሰቱ ነው። ለዚህም እንደ ቬንዙዌላ እና የአፍሪካዊቷ ኮንጎ መብረቅ ጋራ በተያያዘ በጣም ስማቸው የሚጠቀስ ሀገራት ናቸው። በተለይ
አዎ፣ እንግዲህ ቬንዙዌላ ውስጥ ከካታቱምቦ ወንዝ ላይ ማሪሳይቦ ሐይቅ በዓለማችን ከሚከሰቱ የመብረቅ ክስተቶች ውስጥ ቀዳማዊነቱን ከመያዙ በተጨማሪ በዓለም የጊነስ ሪካርድ እስከ መመዝገብ ደርሷል። ለ260 ቀናት በደቂቃ እስከ 28 የሚሆኑ የመብረቅ ምቶች እንደሚደርሱ ሳይንሱ እንግዲህ ይህንን መዝግቦታል።
በጣም የሚገርም ነው። ምክንያቱም ይህንን ያነሳንበት ያለ ምክንያት አይደለም። ቅድም ቀደምት ኢትዮጵያውያን ከማዕድን ጋር አያይዘውታል። እዚህ ቦታ ለምን መብረቅ በዛ የሚለውን ነገር ነው በቀጣይነት ማየት የሚገባን ብዬ ነው ማስበው። እንግዲህ ቬንዙዌላ ላይ ይህን ያህል ብዛት ያለው መብረቅ እንዴት ሊበዛ ቻለ የሚለውን የተለያዩ አጥኚዎች የራሳቸውን ምርምር እያደረጉ ብዙ መላምቶችን አስቀምጠዋል። በተለይ በ1960ዎቹ ላይ ዩራኒየም ሐይቁ ስር ስላለ ነው ብለው በብዛት የመዘገቡ ሲሆን ከዚያ ወዲያ ያሉት አዲስ ጥናቶች ደግሞ ከመሬቱ አቀማመጥና ከነፋሱ አቅጣጫ ጋር አያይዘውታልና ከማዕድን ጋራና ከመሬቱ አቀማመጥ ጋር የዳሰሱበት አንድ አጋጣሚ አለ።
በመጨረሻም ሌሎች አጥኚዎች ከውሃው አካል ስር የሚቴን ነዳጅ ስላለ ከውሃው አካል በላይ አየሩ ኤሌክትሪክ አስተላላፊ እንዲሆን ስላደረገው ነው ይላሉ። በኮንጎም ከኪፉካ በተባለች ከተማ በዓመት 158 የመብረቅ ምቶች በአንድ ስኩዌር ኪሎ ሜትር ውስጥ እንደሚያጋጥም ተመዝግቧል። እንግዲህ ይህም ራሱን የቻለ ምርምር የሚያስፈልገው ነው። ሳይንስ ይህን ይላል። እንግዲህ በእኛም ሀገር ይህን ብናጠና ደግሞ የተሻለ ሊሆን ይችላል።
በ1998 ዓ.ም. ላይ አንድ እግር ኳስ ቡድን በሜዳ ላይ በመብረቅ በመመታቱ መብረቅ ወድቆ ከፍተኛ አደጋ ነው የተከሰተው። ይሄ እንግዲህ የቅርብ ጊዜ ትዝታ ነው። እንግዲህ እግር ኳስ ተጫዋቾች ላይ ነው ከፍተኛ አደጋ ያደረሰው። ይህም በጣም አሳዛኙ ክስተት ተብሎ እንግዲህ ተመዝግቧል። በተለይ ኡጋንዳ ላይም ቶሮሮ በተባለ ቦታ እንዲሁ በዓመት ለ251 ቀናት መብረቅ እንዳለና አፈሩ የብረት ማዕድን ስለበዛበት መሆኑ ተመዝግቧልና ከፍተኛ ቁጥር ያለው መብረቅ ነው እንግዲህ እዛ አካባቢ ምቱ የሚያርፍበት።
ልክ ነው። ዓለማችን መቼም ብዙ አስደናቂ ክስተቶች የሚታይባት ናት። ሰዎች ላይ የደረሱ የመብረቅ አደጋዎች በተመለከተም እንዲሁ ብዙ አስገራሚ ነገሮች ተከስተዋል። ለምሳሌ ኮሎምቢያዊ የሆነ ወታደር በ6 ወር ጊዜ ውስጥ ብቻ አራት ጊዜ የመብረቅ ምት ደርሶበታል።
በጣም ከፍተኛ እኮ ነው። ይህ ሰውዬ በጣም እስከ ትዳሩን እስከ መፋታት ሁሉ ደርሷል። በዚህ ምክንያት እንደውም የትዳር አጋር እስከ ማጣት ደርሷል እና በጣም ሰውነቱን ሁሉ ጠብሶታል። ስክሪኑ ላይም ተመልካቾቻችን እንደሚያዩት እንግዲህ በወቅቱ እንግዲህ ብዙ አይነት የሕክምና ነገር ተደረገለት ይሄ ሰውዬ። ነገር ግን ያው ወደ ባህላዊ ሐኪሞችም ደግሞ ወስደውታል እና ባህላዊ ሐኪሞቹ አፈር ውስጥ በቁሙ ከአንገቱ በታች እንዲቀበር ነበር ያደረጉት። ይህ ሰውነት ውስጥ ያለው ኤሌክትሪክ ቻርጅ ወደ አፈር ውስጥ እንዲመለስ ብለው በማሰብ ነበረ። ይሄ የሚገርም ነገር ነው። ቀብረውት እንግዲህ ስክሪኑ ላይ እንደምናየው ከአንገቱ በታች ተቀብሯል። አፈር ውስጥ ነው የቀበሩት። እንግዲህ ከዛም በኋላ ግን ያ መብረቅ መጥቶታል ይሄ ሰው። ያሳዝናል።
አዎ፣ የሚገርም ነገር ነው። አንዳንድ ሰዎች መብረቅ የሚከታተላቸው ሰዎች እንዳሉ በተለያየ ጊዜ እንሰማለን። ይሄ ራሱ አንድ የሚገርም ተፈጥሮ ነው እና ምናልባት ብዙ ጥናቶች በዚህ ላይ ሊያስፈልጉ ይችላሉ። ለምን የተወሰኑ ሰዎችን መብረቅ እንደሚከታተላቸው ይህ እንግዲህ አንድ strange እንግዳ የሆነ ክስተት ነው።
አፈር ውስጥ ነው የቀበሩት። የሀገራችን ውስጥ ምን እንደዚህ አይነት ነገር ልምድ ስላለ እስቲ ጥቀስላቸው።
ጥሩ። በእኛም ሀገር በባህል ተመሳሳይ እርዳታ ሊደረግ ይስተዋላል። ይኸውም መብረቅ የተመታን ሰው በገጠር የከብት አዛባ ውስጥ ይከቱታል። በሀገራችን ብዙም የተባለለት ነገር ባይኖርም ከላይ የተጠቀሰው ምክንያት እንደሚሆን መገመት ይቻላል። ግን ትክክለኛነቱን ሳይንሳዊ በሆነ መንገድ ሊጠና እንደሚገባ ያው ይታመናል።
እንግዲህ በጣም የሚገርም ነገር ነው። አዛባ ውስጥ ይከቱታል፣ ምን ውስጥ ይጨምሩታል። ማለት በገጠር የሆነ ነገር አይቻ እስካሁን ነገር የሚሰራበት ነው።
እስካሁን ድረስ የሚሰራበት ነው። በነገራችን ላይ ይሄ
ነገር ግን ምን ያህል አዋጪ ነው አይደለም የሚለው ራሱ አዋጪ ስል ጥሩ ነው ወይስ አይደለም የሚለውን ነገር እንዳልከው ሳይንሳዊ በሆነ መልኩ መጠናት ይገባዋል ብዬ አስባለሁ። እንግዲህ ስለ መብረቅ ስለ ነጎድጓድ ጥሩ ግንዛቤ ተመልካቾቻችን አግኝተዋል የሚል እምነት አለኝ። በተለይ መብረቅ ምንድን ነው? ነጎድጓድ ምንድን ነው? መብረቅ አመጣጡ ራሱ አፈጣጠሩ እንዴት ነው የሚለውን አይተናል። ስለ መባረቅት አይነት አይተናል። ጊነስ ላይ ስለተመዘገበው ከመብረቅ አደጋ ጋር ተከስቶ የተከሰቱትን ክስተቶች ሁሉ ዳሰናል። የምትጨምረው ነገር አለ ስለ ክረምት አንዳንድ ነገር?
ያው እንግዲህ መጪው አሁን ያለንበትም የክረምት ጊዜ ስለሆነ ተመልካቾች ይሄን ነገር ቢገነዘቡት ጥሩ ነው። ከብዙ ነገር አንጻር ህይወትን save ከማድረግ አንጻር ማለት ነው። ከጥንቃቄም አንጻር በተለይ ከተማ ውስጥ ብዙም ላያጋጥም ይችላል። ወደ ገጠር የሚጓዙ ወይም ገጠር ላይ የሚኖሩ ዜጎቻችን ይህን ተገንዝበው ምን ማድረግ እንዳለባቸውም በተወሰነ መልኩ እውቀት ያገኙበት ይመስለኛል እና አንድ ጥሩ እንትን ነው። ምናልባት ወደፊት ደግሞ ዘርዘር አድርገን ልንጽፍ እንችላለን። ተመልካቾችም እንደዚሁ አንዳንድ ነገሮች ሲኖሩ inform ቢያደርጉ ጥሩ ነው ብዬ አስባለሁኝ።
ስለዚህ ክቡራን ተመልካቾቻችን በተለይ አንድሮሜዳ ቁጥር 1 መጽሐፋችን ላይ ስለ 12ቱ ነፋሳት ጽፈናል። ስለ ከባቢ አየር ጽፈናል። ወደፊት ደግሞ ስለ ዝናብ ልናቀርብላቸው እንችላለን። ስለ ደመና፣ ስለ ጭጋግ፣ ስለ ውሽንፍር፣ ስለ በረድ በተለይ ከክረምት ጋር ተያይዞ ያሉትን ነገር ምናልባት ወደፊት ይዘን ልንቀርብ እንችል ይሆናል። ለአሁኑ ግን እዚህ ላይ እናበቃለን። እንግዲህ ሌላው ለተመልካቾቻችንና ለአድማጮቻችን የምንነግራቸው ከጥር ጀምረን እንግዲህ ለገና ነው የጀመርነው ታህሳስ 29 እንግዲህ almost season break የወቅት 3 3 ወር ነበረ። እኛ ግን አጥፈነው 6 ወር ድረስ በተከታታይ አቅርበናል። እንግዲህ ብዙ ነገሮችን ያቀረብንላቸው ስለ ቤርሙዳ ትራያንግል አቅርበናል። በጣም ሰፊ እውቀትን ተመልካቾቻችን አግኝተዋል። Recent ያለውን ስለ ቤርሙዳ ትራያንግል መረጃ ጭምር ሰፊ ነገር ነው ያቀረብነው። ሌላ ደግሞ ቀጥለን ስለ ዳይኖሰር አቅርበንላቸዋል።
ስለ ዳይኖሰር፣
ስለ UFO አቅርበንላቸዋል።
ስለ ማያ፣
ስለ ማያ ዘመን ቀመር በተለይ ላሊበላ በጣም በጣም ተመልካቾቻችን የወደዱት ነው።
ላሊበላ።
ወደ 3 ተከታታይ ክፍል ይመስለኛል ግርዶሹን ጨምሮ እጅግ እጅግ ደስ የሚያሰኝ ቆይታ እና ያደረግነው ብዙ ነገር ነው። እንግዲህ ተመልካቾቻችን የገበዩት ይመስለኛል። እንግዲህ በሁለተኛው season በጣም በተሻለ መልኩ ጥሩ ነገር ይዘንላቸው እንቀርባለን የሚል እምነት አለኝ። ብዙ የአንድሮሜዳ ህጻናት አሉ። በጣም እነዛ ጎበዝ ህጻናት የሚሳተፉበትን መርሃ ግብር እናደርጋለን ይመስለኛል። እስቲ አንዳንድ ነገሮች።
አዎ እንግዲህ ምናልባት በዚህ እረፍት ጊዜ ምናልባት ተመልካቾችን በተወሰነ መልኩ የተወሰኑትን በአካል እናገኛቸዋለን ብለን እናስባለን። እንዳልከውም ህጻናትን መሳተፍ ስላለባቸው ቀጣዩ ፕሮግራም ላይ ህጻናት በብዛት ይሳተፋሉ ብለን ነው የምንገምተው። ምክንያቱም እነሱም ብዙ ማቅረብ ያለባቸው ነገር አለ። በስልክም እንደዚሁ በ text ም ብዙ የሚናገሩት ነገር ስላለ ህጻናት ለእነሱም እድሉ የግድ ያስፈልጋል። ምክንያቱም ከዚህ በኋላ ብዙ ስራዎች በህጻናት ለሀገሪቱም ተስፋ ስለሆኑ መስራትም ስላለባቸው ሀሳባቸውን ምርምራቸውን መናገር ስላለባቸው እነሱም የሚሳተፉበት ነው ብለን እናስባለን። ቀጣዩ
ከመምህር ነጋ ገረመውም ጋር የነበረን ቆይታ መረሳት የለበትም። ለተከታታይ ጊዜ ከኚህ ምርጥ ኢትዮጵያዊ ተመራማሪ ጋራ በጣም ብዙ አስተማሪ የጥንት ኢትዮጵያውያንን እውቀት በተለይ በተለይ ከአባይ ጋራ ተያይዞ የነበረውን እውቀት ከስነ ፈለካችን ጋራ ከፒራሚድ ጋራ ብዙ ነገር ነው ያቀረቡልና በዚሁ አጋጣሚ ምስጋናችን እናቀርባለን። እንግዲህ ይህን የመጀመሪያውን season ጨርሰን ሁለተኛውን season እስክንጀምር ድረስ ያው ለተመልካቾቻችን ከፍተኛ ክብር እና አድናቆታችንን በዚህ አጋጣሚ መግለጽ እንወዳለን። ክቡራን ተመልካቾቻችን እንግዲህ ለ6 ወር ያቀረብነውን መርሃ ግብር ለጥቂት ጊዜ ወይም ለአንድ ወር ያህል እረፍት ካደረግነው በኋላ በሚቀጥለው season ደግሞ በምርጥ መርሃ ግብር እንገናኛለን። መልካም ጊዜ ይሆንላችሁ። እኔና ዶክተር ጌትነት ፈለቀ ከልባችን እንወዳቸዋለን፣ እናከብራቸዋለን። ሁልጊዜ ከምርምር ከእውቀት ጋር እንድትኖሩ፣ ኢትዮጵያን ከፍ እንድታደርጉ ዘወትር ምክራችን ሀሳባችን ነው። ቸር ቆዩን።